ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የባልደራስ ፓርቲ መስራች እስክንድር ነጋ ማረሚያ ቤት ድብደባ የፈጸመባቸው ግለሰብ እሳቸው በሌሉበት እንዲገባ የተደረገው በማን እንደሆነ እንዲጣራላቸው ጠይቀው እዚህ አካል ላይ ክስ እንደሚመሰርቱ ለችሎት ገለጹ። ከዚህ ቀደም በነበረው ቀጠሮ የተመሰረተባቸውን የሽብር ወንጀል ክስ በሚመለከት የአቃቤ ሕግ ምስክርን ለመስማት ችሎት ሲሰየም ተከሳሹ አለመቅረባቸውና በእስር ቤት እንደተደበደቡ መናገራቸውን የማረሚያ ቤት ተወካይ ለችሎት መግለጻቸው የሚታወስ ነው። ሰኔ 22 ቀን 2012 ዓ.ም ከአርቲስት ሃጫሉ ሁንዴሳ ግድያ ማግስት በተነሳው ሁከት እጃቸው አለበት ተብሎ አራት የባልደራስ ፓርቲ አባላት እንዲሁም አንድ የግል ስራ ላይ የተሰማራ ግለሰብ በቁጥጥር ስር ውለው ከምርመራ በኋላም ክስ ተመስርቶባቸው ጉዳያቸውን እየተከታተሉ ይገኛሉ። መዝገባቸውን የሚመለከተው የፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና የህገ መንግስት ጉዳዮች ችሎት ባለፈው ሳምንት በቀረቡት ምስክር ላይ የአቃቢ ህግን የድጋሚ ጥያቄ ለማድመጥ እና የማጣሪያ ጥያቄ ለመጠየቅ ዛሬ ተሰይሞ ነበር። እስክንድርን ጨምሮ በክስ መዝገቡ የተካተቱት የባልደራስ አባላት ስንታየው ቸኮል፣ ቀለብ ስዩምና አስካለ ደምሌ እንዲሁም ከዚህ ቀደም በዋስ ተፈቶ የነበረውና በግል ስራ የተሰማራው ጌትነት በቀለ በዛሬው ቀጠሮ ችሎት ቀርበዋል። ተከሳሽ እስክንድርም አቤቱታ እንዳላቸውና ነገር ግን ተቀምጠው መናገር እንዲችሉ ችሎቱ እንዲፈቅድላቸው ጠይቀው ይሁንታ አግኝተዋል። በዚህ መሰረት በዘረፋ ወንጀል ተከሶ በታሰረ ግለሰብ ድብደባ እንደተፈጸመባቸው ለችሎት ተናግረው እግራቸው በጀሶ መታሸጉን ለችሎት አሳይተዋል። ተከሳሹ የደበደበኝ ግለሰብ ወዳለሁበት ዞን እኔ በሌለሁበት እንዲመጣ የተደረገው በማን እንደሆነ ተጣርቶ ክስ መሰርታለሁ ሲሉም ተናግረዋል። ይህንን በሚመለከት ፍርድ ቤቱ ግልጽ የሆነ መመሪያ ይስጥ ብለዋል። አክለውም በኃላፊዎቹ ላይ ክስ እንዲመሰረት ፖሊስ መጥቶ ቃሌን ይቀበለኝ ሲሉ ጠይቀዋል። አቤቱታውን ችሎቱ የፌዴራል ወንጀል ምርመራ ቢሮ ደረሰ የተባለውን ጉዳይ አጣርቶ ለሚመለከተው አካል እንዲያስተላልፍ ትዕዛዝ ሰጥቷል። የኢትዮጵያ ሰብአዊ መብት ኮሚሽንም የመብት ጥሰት ተፈጽሞ እንደሆነ አጣርቶ ለሚመለከተው አካል እንዲያስተላልፍ ችሎት ትዕዛዝ ሰጥቷል። በተጨማሪም በዛሬው ችሎት አቃቢ ሕግ የመገናኛ ብዙኃን ዘገባ ላይ በጽሁፍ አቤቱታውን ለችሎት አሰምቷል። ባለፈው ሳምንት የቀረበው ምስክር የድጋሚና የማጣሪያ ጥያቄም የተደመጠ ሲሆን ከሰዓት በነበረው ችሎት በእስክንድር የሽብር ክስ ላይ ሁለተኛ የአቃቢ ሕግ ምስክር ቀርበው ቃላቸውን ሰጥተዋል። የምስክር መስማቱን ሂደት ለመቀጠል መዝገቡ ነገ ጠዋት ተቀጥሯል። የሱዳን ጦር የአገሪቷን መንግስት በመበተን ጠቅላይ ሚኒስትር አብደላ ሐምዶክና ሚኒስትሮቻቸውን በቁጥጥር ስር አዋለ። የጦሩ መሪ ሌተናል ጄኔራል አብዱልፈታህ አልቡርሃን ዛሬ በሰጡት መግለጫ የአገሪቷ የሽግግር መንግስት መበተኑንና በምትኩም አዲስ መንግስት መመስረቱን አስታውቀዋል። ሌተናል ጄኔራሉም በተጨማሪም በአገሪቷ ዙሪያ የአስቸኳይ ጊዜ አዋጅ መታወጁን ገልጸዋል። ከመግለጫቸው ሰዓታት ቀደም ብሎ ጦሩ ጠቅላይ ሚኒስትሩን፣ ሚኒስትሮቻቸውንና የሽግግር መንግስቱ የሲቪል ክንፍ አባላትን በቁጥጥር ስር በመዋል ወዳልታወቀ ቦታ መውሰዱ ተነግሮ ነበር። የሱዳን ኢንፎርሜሽን ሚኒስቴር በፌስቡክ ገጹ ባወጣው መግለጫ ሐምዶክ እንዲሁም ሚኒስትሮቹ ጦሩ ፈጽሞታል ላለው መፈንቅለ መንግስት ትብብር ለማድረግ ፈቃደኛ ባለመሆናቸው መታሰራቸውን ጠቅሷል። ሚኒስቴር መስሪያ ቤቱ በተጨማሪም የበይነ መረብ አገልግሎት መቋረጡን እንዲሁም ወደ ካርቱም የሚወስዱ ዋና ዋና መንገዶች መዘጋታቸውን አስታውቋል። የሱዳን ጠቅላይ ሚኒስትር ቢሮ ህዝቡ ሁሉንም ሰላማዊ መንገድ በመጠቀም የጦሩን እርምጃ እንዲቃወም እና ሌቦች ብሎ ከጠራቸው ኃይሎች አብዮቱን መልሶ እንዲቀበል ጥሪ አቅርቧል። በተመሳሳይ የሲቪል አስተዳደሩን ከመሰረቱት አንዱ የሆነውና በሱዳን አብዮት ትልቅ ሚና የነበረው የሱዳን ባለሙያዎች ማህበር ህዝቡ የጦሩን እርምጃ እንዲቃወም ጥሪ አቅርቧል። ሱዳናውያንም በካርቱም አደባባዮች ተቃውሟቸውን ሲያሰሙ የዋሉ ሲሆን መንገዶችን በድንጋይና ጎማ ዘግተዋል። ተቃዋሚዎቹ ከጦሩ ወታደሮች ጋር ግጭት ውስጥ መግባታቸው እንዲሁም ወታደሮቹ ወደ ህዝቡ መተኮሳቸውና በዚህም 12 ገደማ ሰዎች መቁሰላቸው ተነግሯል። የጦሩ እርምጃ በተጨማሪም ከዓለም አቀፉ ማህበረሰብ ተቃውሞ የገጠመው ሲሆን አሜሪካ፣ እንግሊዝ፣ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረት እንዲሁም የአረብ ሊግ እርምጃው እንዳሳሰባቸው በመግለጽ ጦሩ በፍጥነት የሲቪል አመራሮችን እንዲለቅ ጠይቀዋል። አሜሪካ ጦሩ በኃይል የሚወስደው ማንኛውም አይነት ለውጥ ለሱዳን ድጋፍ የመስጠት እድልን ጥያቄ ውስጥ የሚከት መሆኑን የገለጸች ሲሆን የአውሮፓ ህብረት በበኩሉ ባለድርሻ አካላትና የቀጠናው አጋሮቹ የሽግግር ሂደቱ ወደ መንገዱ እንዲመለስ ጥረት እንዲያደርጉ ጠይቋል። ኢትዮጵያ በበኩሏ ጉዳዩን ሁሉም ወገኖች ተረጋግተው ውጥረቱን እንዲያረግቡና ቀውሱን በሰላማዊ መንገድ እንዲፈቱ ጥሪ አቅርባለች። የኢትዮጵያ የውጭ ጉዳይ ሚኒስትር ባወጣው መግለጫ ሀገሪቱ ጉዳዩን በቅርብ እንደምትከታተለው ገልጾ የሱዳን ህዝብ ወደ ዲሞክራሲ ለመሸጋገር የሚያደርገውን ጥረት እንደሚደግፍ አስታውቋል። የጦሩ እርምጃ የመጣው ከ2 ቀናት በፊት የሽግግር መንግስቱ የሲቪል ክንፍ የሆነው የነጻነትና ለውጥ ጥምረት በሰጠው መግለጫ መፈንቅለ መንግስት እየታሰበ ነው ሲል ማስጠንቀቁን ተከትሎ ነው። በወቅቱ ጥምረቱ መግለጫውን ሲሰጥ ባልታወቀ ቡድን ጥቃት ደርሶበት ነበር።
በተንቀሳቃሽ ስልክ በኤቲኤም ካርድ የምርትና አገልግሎት ክፍያዎችን መፈጸም የሚያስችል ስምምነት በአባይ ባንክና አሪፍ ፔይ ፋይናንሻል ቴክኖሎጂስ ድርጅት መካከል ተፈረመ። ስምምነቱ የኤቲኤም ወይም የፖስ ማሽን ሳያስፈልጋቸው ተጠቃሚዎች አውቶማቲክ የክፍያ ካርዳቸውን ወይም ኤቲኤም ካርዳቸውን የተንቀሳቃሽ ስልክ ላይ በሚሰካ የክፍያ ማንበቢያ አሊያም በፈጣን ምላሽ መስጫ ወይም QR code scanner አማካኝነት ክፍያ መፈጸም የሚያስችላቸው ነው። ስምምነቱን የአባይ ባንክ ፕሬዝዳንት የኋላ ገሰሰና የአሪፍ ፔ ዋና ስራ አስፈጻሚ ሀብታሙ ታደሰ ዛሬ ረፋድ በሸራተን አዲስ ሆቴል ተፈራርመዋል። አሪፍ ፔይ የተሰኘው ይህንን የክፍያ ስርዓት ወደ ስራ ለማስገባት 5 ዓመታት ጊዜ መውሰዱንና ሙሉ ለሙሉ በኢትዮጵያውያን መበልጸጉን የአሪፍ ፔ ዋና ስራ አስፈጻሚ ተናግሯል። 3 ሚሊዮን ዶላር ካፒታል እንዳለው የተገለጸው አሪፍ ፔይ አጠቃላይ ሲስተሙን ለማበልጸግም 1 ሚሊዮን ዶላር ወጪ እንዳደረገም አክለዋል። ከባንኮች ጋር በሚኖረው ስምምነት መሰረት በሲስተሙ አማካኝነት ክፍያዎች ሲፈጸሙ ከ50 ሳንቲም ጀምሮ እስከ 14 ብር ድረስ የአገልግሎት ክፍያ እንደሚቆርጥም ገልጸዋል። በቀጣይ 2 ሳምንታትም ከስድስት ባንኮች ጋር ወደ ስራ ለመግባት ስምምነት እንደሚደረግ ዋና ስራ አስፈጻሚው አክለዋል። የአባይ ባንክ ፕሬዝዳንት በበኩላቸው ደንበኞች ጥቃቅን ክፍያዎችን ጭምር ለመፈጸም ሲቸገሩ እንደሚስተዋል ገልጸው ይህ ስምምነት ችግሩን እንደሚያቃልለው ተናግረዋል።